ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው በአነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ስንት እየተመነዘረ ነው የሚለውን የብዙ ሀገራቶች ምንዛሬ እንመለከታለን። በዛሬው ዕለት እንግዲህ ዕለተ ሐሙስ እንዲሁም ደግሞ ነሐሴ 16 ብዙ ሀገራቶች ምንዛሬ ወደ እናንተ የምናስደምጣችሁ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ለእንደዚህ አይነት ለመረጃ ቅርብ እንድትሆኑ በአክብሮት ጠይቃችሁ፣ like like እያደረጋችሁ ለወዳጅ ዘመዶቻችሁ ቪዲዮን share በማድረግ አዳርሱ ለማለት እወዳለሁ። በመጀመሪያ እንግዲህ የምንመለከተው የአሜሪካን ዶላር፣ ከዚህም መካከል የብዙ ሀገራቶች ምንዛሬ እንመለከታለን። የአሜሪካን ዶላር፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የስዊዝ ፍራንክ፣ ዩሮ እንዲሁም ደግሞ ፓውንድ ስተርሊንግ፣ የካናዳ ዶላር፣ የቻይና ዩሃን፣ የኳታር ሪያል፣ የኩዌት ዲናር እንዲሁም ደግሞ የባህሬን ዲናር፣ የኦማን ሪያል፣ የጆርዳን ዲናር፣ የአውስትራሊያን ዶላር እንዲሁም ደግሞ የቱርክ ሊሬ። ወደ መረጃው ሳልፍላችሁ በመጀመሪያ የምንመለከተው አንድ የአሜሪካን ዶላር በዛሬው ዕለት 120 ብር ከ11 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር ደግሞ 12,011 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 133 ብር ከ36 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 13,336 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 32 ብር ከ05 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3205 የኢትዮጵያን ብር እየተመነዘረ የሚገኘው። እንዲሁም ደግሞ በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ60 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3260 የኢትዮጵያን ብር እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የስዊዚንግ ፍራንክ ነው። አንድ የስዊዚንግ ፍራንክ በዛሬው ዕለት 140 ብር ከ74 ሳንቲም እየተመነዘረ፣ 100 የስዊዚንግ ፍራንክ ደግሞ 14,074 የኢትዮጵያን ብር እየተመነዘረ የሚገኘው። እንዲሁም እንግዲህ ውድ ተመልካቾቼ፣ ከትላንትናው አንጻር ስንመለከት የተወሰኑ ሀገራቶች ቀንሷል፣ የተወሰኑ ሀገራቶች ደግሞ ጭማሪ አሳይተዋል ማለት ነው። እስከ መጨረሻው ድረስ ተከታተሉ። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 156 ብር ከ11 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 15,611 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 88 ብር ከ12 ሳንቲም ሲመነዘር፣ 100 የካናዳ ዶላር ደግሞ 8812 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 16 ብር ከ65 ሳንቲም ሲመነዘር፣ 100 የቻይና ዩሃን ደግሞ 1665 የኢትዮጵያን ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ98 ሳንቲም ሲመነዘር፣ 100 የኳታር ሪያል ደግሞ 3298 የኢትዮጵያን ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 392 ብር ከ15 ሳንቲም ሲመነዘር፣ 100 የኩዌት ዲናር ደግሞ 39,215 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ሁለተኛ ሀገር ባህሬን ናት። አንድ ባህሬን ዲናር በዛሬው ዕለት 318 ብር ከ73 ሳንቲም ሲመነዘር፣ 100 የባህሬን ዲናር ደግሞ 31,873 የኢትዮጵያን ብር እየተመነዘረ ውሏል ማለት ነው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል 311 ብር ከ17 ሳንቲም ሲመነዘር፣ 100 የኦማን ሪያል ደግሞ 31,117 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። እንግዲህ በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 81 ብር ሲመነዘር፣ 100 የአውስትራሊያን ዶላር ደግሞ 8100 የኢትዮጵያን ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ12 ሳንቲም ሲመነዘር፣ 100 የጆርዳን ዲናር ደግሞ 16912 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። በመቀጠልና በመጨረሻ የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ54 ሳንቲም ሲመነዘር፣ 100 የቱርክ ሊሬ ደግሞ 354 የኢትዮጵያን ብር እየተመነዘረ ውሏል ማለት ነው በጥቁር ገበያ። እንዲሁም ደግሞ በንግድ ባንክ ከዚህም በፊት ያው ልዩነት አላሳየም ማለት ነው። ከዚህም በፊት የወጣው መረጃ ነው። ዶላር 104 ብር እየገዛ 115 ብር እየሸጠ ነው። ካናዳ ዶላር ደግሞ 70 ብር እየገዛ 79 ብር እየሸጠ ነው። ዩሮ 126 ብር እየገዛ 114 ብር እየገዛ 126 ብር እየሸጠ ነው ማለት ነው። ፓውንድ ደግሞ 128 ብር እየገዛ 142 ብር እየሸጠ ያለበት ሁኔታ አለ። ደግሞ ሪያል ደግሞ የሳውዲ ሪያል 27 ብር እየገዛ 30 ብር እየሸጠ ነው።
የዱባይ ድርሃም ደግሞ 28 ብር እየገዛ 31 ብር እየሸጠ ያለበት ሁኔታ አለ ማለት ነው። ይህን ይመስላል የጥቁር ገበያ ሐዋላ ምንዛሬ የዕለቱ ምንዛሬ በስፋት አስመልክቻችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት መረጃ እንድታገኙ subscribe በማድረግ እንድትቀላቀሉ በአክብሮት ጠይቋቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።